አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለተ ቅዳሜ ጥር 14 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናችን እነሆ ተጀምረዋል። በዜናችን የምናነሳቸውን አበይት ነጥቦች አስቀድመን እናስታውቃችሁ። በነ ጀነራል አበባው ታደሰ እየተመራ የሚገኘውን አዲሱን የመከላከያ ሰራዊት የግንባታ ሂደት በጥቂቱ የምንቃኝ ይሆናል። በጠቅላይ ሚኒስትር አብይ አህመድ ካቢኔ ተካታ የነበረችውና ከስልጣኗ የተወገደችው የቀድሞዋ የሴቶች ህጻናትና ወጣቶች ሚኒስትር ፊልሰን አብዱላሂ በዓለም ጤና ድርጅት ዶክተር ቴድሮስ አድሃኖም በኩል ይፋ ያደረገችውን ደብዳቤ በዜናችን አካተናል። ፊልሰን አብዱላሂ ከህወሓት ጋር ድርድር መደረግ እንዳለበት ዳርዳር ያለችበትን ጽሁፍ፣ የኢትዮጵያን ማዕከላዊ መንግስት እጅጉኑ ያንቋሸሸችበትን መልእክት በዜናችን የምንዳስስ ይሆናል። ከዚሁ ጋር በተያያዘ አቶ ሙስጠፌ መሐመድ በክልሉ በተከሰተው ድርቅ ዙሪያ ከዓለም ምግብ ፕሮግራም ዳይሬክተር ጋር ያደረጉትን ውይይት በዜናችን ይዘናል። ህወሓት አሁንም ድረስ በዋግምራ ብሔረሰብ አስተዳደር ዞን ሁለት ወረዳዎች ውስጥ እንደሚገኝ መነገሩን ተከትሎም የዞኑ አስተዳደር ይፋ ያደረገውን መረጃም እናጋራችኋለን። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። እንድትሰሙን በአክብሮት ጋብዘናል። ወደ ቀዳሚው ጉዳያችን አመራን። የሀገር መከላከያ ሰራዊትን ኢትዮጵያን በሚመጥን መልኩ የማደራጀቱ ጅማሮ በነ ጀነራል አበባው ታደሰ። ጠቅላይ ሚኒስትር አብይ አህመድ የዛሬ ሳምንት ለዳያስፖራዎች በሰጡት ማብራሪያ በሰራዊቱ ውስጥ ቀድሞ የነበሩና በህወሓት ከሰራዊቱ ተገለው እኛ ባደረግንላቸው ጥሪ የተመለሱ ጀነራሎች አንድ ዓመት ሙሉ በጦርነት ውስጥ እያሳለፉ የምድር ጦሩን በ4ና 5 እጥፍ፣ የአየር ኃይልን ደግሞ ከ10 እጥፍ በላይ ቀይረዋል። ሌሎችም የመሰረቷቸው የጦር ኃይሎች አሉ ሲሉ መስክረውላቸው ነበር። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ትላንት በሰጡት ቃለ ምልልስ ደግሞ እንደገለጹት አፍሪካ የሚፈራው ሰራዊት የግዴታ መገንባት ወይንም መፍጠር አለብን ብለዋል። ለዚህ ደግሞ ከዚህ በፊት ከነበረን እጅግ የመነመነ የሰራዊት ቁጥር በእጅጉ የሚበልጥ ሰራዊት እየገነባን ነው ሲሉ የወደፊቱን እጅግ ግዙፍ ሰራዊት ግንባታ ፍንጭ ሰጥተውበታል። ወደድንም ጠላንም እኛ ስጋት አለብን የሚሉት ጀነራል አበባው ለዚህ ደግሞ ኢትዮጵያ የሆነ እጅግ አስደናቂ ሰራዊት በመገንባት ላይ ነን ሲሉም አረጋግጠዋል። እኛ አሁን ከ10 በላይ እዞች ያሉን ሀገር ሆነናል የሚሉት ጀነራሉ 120 ሚሊዮን ህዝብ የሚመጥን ግዙፍ ሰራዊት የግዴታ መገንባት አለብን ያሉት፣ ከዚህ በኋላ ይህ ግዙፍ ህዝብ ማንም እየመጣ የሚያንበረክከው ፈጽሞ ሊሆን አይገባም ያሉት ጀነራሉ አስፈሪ ኃይል እንገነባለን፣ ካስፈለገ 1 ሚሊዮን ረግፈን ቀሪውን ህዝባችንን እንደኮራ ማሻገር አለብን ያሉት ጀነራሉ። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ከዓለም ምግብ ፕሮግራም የምስራቅ አፍሪካ ዳይሬክተር ሚካኤል ደንፎርድ ጋር ተወያይተዋል። በውይይታቸውም በሶማሌ ክልል በተከሰተው ድርቅ ሁኔታ ዙሪያ መምከራቸውን ርዕሰ መስተዳድሩ በማህበራዊ ትስስር ገጻቸው ላይ አስፍረዋል። አቶ ሙስጠፌ በክልሉ በተከሰተው ድርቅ ምክንያት ለችግር የተዳረጉ ዜጎችን ለመታደግ አስፈላጊውን የምግብ እርዳታ በተገቢ ፍጥነት ማድረስ እንደሚገባም አጽንኦት ሰጥተዋል። በሶማሌ ክልል የተለያዩ አካባቢዎች ድርቅ መከሰቱን ተከትሎ ለተጎጂዎች አስቸኳይ ምላሽ ለመስጠት ክልሉ ኮሚቴ አዋቅሮ ከሚመለከታቸው አካላት ጋር በቅንጅት እየሰራ መሆኑ ይታወቃል። ከዚህ ቀደም በጠቅላይ ሚኒስትር አብይ አህመድ ካቢኔ ተካታ የነበረችውና ኢትዮጵያ በአስቸጋሪ ሁኔታ ውስጥ እየነበረች ስልጣኗን ለቃ ያወጣችው፣ ህዝብ ሰጥቷት የነበረውን አደራም አሽቀንጥራ ጥላለች የምትባለው የቀድሞዋ የሴቶች ህጻናትና ወጣቶች ሚኒስትር ፊልሰን አብዱላሂ ከሰሞኑ በዶክተር ቴድሮስ አድሃኖም በኩል አንድ ደብዳቤ እንዳወጣች የሸገር ታይምስ የመረጃ ምንጮች ነግረውናል። ሚኒስትሯ ባለ ሁለት ገጽ ደብዳቤ በርካታ ሀሳቦች የሰፈሩበት ጽሁፍ ነው በመጣጥፍ መልክ ያሰራጨችው። በርካታ ጉዳዮችን እንዳሳበታለች ወይዘሮ ፊልሰን በዚህ ደብዳቤ። ላብነት ያክል ከጽሁፉ ጥቂት ነጥቦችን የምናጋራችሁ ይሆናል። ይህን ጽሁፍ የጻፍኩት እንደ ቀድሞዋ የሴቶች ህጻናትና ወጣቶች ሚኒስትርነቴ ለወደፊቱ የሀገሬና ህዝባችን ህልውና ታሳቢ ያደረገ እምነት በማድረግ ነው ስትል ትጀምራለች። በኢትዮጵያ ለዘመናት የታለፉባቸው ደም አፋሳሽ ግጭቶች፣ የተለያዩ ነገስታትና አገዛዞች በህዝቡ ላይ ያደረሱትን ሰቆቃ፣ ከዚህ ባለፈ ኢትዮጵያ በሰሜኑ የሀገራችን ክፍል የሰፈሩ ህዝቦች ብቻ ባህላቸውና ሌሎች የአኗኗር ዘይቤያቸው የሚገለጥበት ሀገር ሆና መዝለቋን፣ በዚህም በተለያዩ አካባቢዎች ግጭት መፈጠሩን በጽሁፏ እንደ መንደርደሪያ ተጠቅማበታለች። በቅርቡ በኢትዮጵያ ከተከሰተው ጦርነትና ጉዳት ጋር በተያያዘ የቀድሞ ሚኒስትር ፊልሰን አብዱላሂ ከህወሓት ጋር የሚወግን አቋምን ታራምዳለች። የኔ አረዳድ ፍጹም ከሌላ የተለየ የሚያደርገኝ አንድ ቡድን በሌላኛው ላይ እያደረገ ያለውን ግፍና መከራ ከማየት የሚያግተኝ ሰው አለመሆኔ ነው ትላለች። በጦርነት መሃል መልአክ ተደርጎ የሚቆጠር ማንም የለም የምትለው ፊልሰን አብዱላሂ በዚህ ሰዓት አካላዊና ስነልቦናዊ መከራዎች ሁሉም ቡድኖች የሚጋሩት አስከፊ ጦርነት ላይ እንደምንገኝ መታወቅ አለበት ብላለች። ሁሉም ኢትዮጵያ እንደተሰማ ሁሉ እኔም የጠቅላይ ሚኒስትር አብይ አህመድን መንግስት ወደ ስልጣን ሲመጣ ተስፋ ጥዬበት ነበር የምትለው ፊልሰን፣ ነገር ግን ይህ ተስፋዬ ተመናምኗል ትላለች። ለዚህ መነሻ የሚሆናት ደግሞ 30 ዓመት ለቆየው የኦጋዴን ትጥቅ ትግል ማብቂያ መነሻ የሚሆን ለውጥ ይመዘገባል የሚል፣ ይህ እምነቴ ግን ተሸርሽሯል ስትልም ትቀጥላለች። ከዚህ ባለፈ በታሪክ ከተገፋ ማህበረሰብ ውስጥ የወጣው በመሆኔና በታላላቅ ስልጣኖች ላይ የተሳተፍኩኝ ቢሆንም የሚሰማኝ ስሜት የተገላይነት ነው ስትልም ትቀጥላለች። ምክንያቷ ደግሞ የህብረተሰቤ በፌዴራል መንግስቱ የሚሰጠው የስልጣን ኮታ እጅግ አነስተኛ መሆኑ ነው ስትል ነው የገለጸችው። በጽሁፏ ሰፊ ሐተታ የሰጠችበትና በኢትዮጵያ ባለፈው አንድ ዓመት የታየውን ጦርነት በተመለከተ ያሰፈረችውን መልእክት ደግሞ ስንመለከት በሚሊዮን የሚቆጠሩ ንጹሐን ሴቶችና ህጻናት መፈናቀል፣ የረሃብ ክስተት፣ የምግብና የመድኃኒት እገዳዎች፣ ሆን ተብሎ የሚደረጉ ዘር ተኮር ጥቃቶች እንደዚሁም የትግራይ ህዝብ በመንግስት የመታፈን ክስተቶች የጦር ወንጀል እየተፈጸሙ መሆናቸው ለማሳየት ከበቂ በላይ ናቸው ትላለች። በ hashtag የታጀቡ ጽሁፎች፣ የሐሰት ትርክቶች መሰራጨት እየሆነ ያለውን ነባራዊ ሁኔታ የማይገልጹ እንደሆነና እኛም የሚሰማንን እንደዚሁም እውነታው እንዳንናገር በማስፈራራት ጭምር ተጽዕኖ እየተደረጉብን ይገኛል ያለችው። በድሮንና በኃይል የተደገፉ የተለያዩ የሽብር ጥቃቶችና ጦርነቶችን አይተናል የምትለው ፊልሰን አብዱላሂ በዚህ ሁሉ መሃል ደግሞ በአንድ እጁ የኖቤል ሽልማትና በሌላኛው እጁ መሳሪያ የያዘ አንድ ሰው እናገኛለን ስትል የቀድሞዋን አለቃዋን ጠቅላይ ሚኒስትር አብይ አህመድን ወንጅላለች። በህግ ማስከበር ስያሜ የተጀመረው ኦፕሬሽን የፈራረሰችና ስርዓት አልባ ሀገርን ወልዶልናል ስትልም አሟርታለች። ሰብአዊ መብት በመንግስት ወይም በቡድንና በግል በደህንነት ስጋት ሽፋን ስም የሚከለከል ወይም የሚነጠቅ ወይም ሰብአዊ መብት በመንግስት ወይም በቡድንና በግል በደህንነት ስጋት ሽፋን ስም የሚከለከል፣ የሚነጠቅ ወይም በግለሰብ እጅ ወድቆ ሊረገጥ የሚችል ወይም የሚታደል የተወሳሰበ ክስተት አይደለም የምትለው ወይዘሮ ፊልሰን ወታደሩ የለበሰው ዩኒፎርም ወይም ፋቲግ የማን ይሁን የማን መለየት ሳያስፈልገው በሁለቱ አካላት ግን በሁለቱ አካላት የጄኔቫ በማንኛውም መልኩ የሚደረጉ ድጋፎች የሚለውን የህገ ደንብ ስምምነት ጥሰዋል ነው ያለችው። በመሳሪያ በማስፈራራት የተደረገው ደፈራና የህፃናት ወታደር ምልመላዎች ትርፉ በጦርነት የተሰቃየና የታመመ አእምሮ ያለው ትውልድ ማፍራት ብቻ ነው ስትልም ይፋ አድርጋለች። የመንግስታቱ ድርጅት ጉዳዩን ችላ ብሎ በጦርነት ውስጥ ሆነው የስቃይን እንባ የሚያነቡ ድምጾችን ሰምቶ እንዳልሰማ በመሆኑም ምንም እርምጃ እየወሰደ አይደለም ስትል በኢትዮጵያ መንግስት ላይ ማዕቀብ እንዲጣል ቀስቅሳለች። በሰሜኑ ክፍል ያለው የሰብአዊ መብት ቀውስ የከፋ ደረጃ በሚገኝበት በዚህ ወቅት በሶማሊያ ክልል ላይ የተከሰተው የድርቅ አደጋም ሌላ ችግር ይዞብን መጥቷል የምትለው የቀድሞዋ ሚኒስትር ዓለም እይታውን በኢትዮጵያ ግጭት ላይ ብቻ ሲያተኩር የአየር ንብረት ቀውስ አይኑን አፍጥጦ መጥቶብናል። ዓለም አቀፍ ማህበረሰብና ሰብአዊ ድርጅቶች ጉዳዩን አስተውለው በረሃብ ስቃይ ውስጥ የሚገኘውን ማህበረሰብ እንዲረዱና እንዲደግፉትም አደራ እላለሁ ስትል ጥሪ አቅርባለች። ኢትዮጵያ ከፖለቲካው ከባዶ ፉከራውና እኛና እነሱ ከሚል ትርክት በላይ መጓዝ ይገባታል የምትለው የቀድሞ ሚኒስትር የፈራረሰች ሀገራችንን በፍጥነትና በምቹ ፋሻ ልንጠግናት የምንችልበት እድል የለንም። በሐሰት መሰረት ላይ የቆመ ሰላምን መገንባት አንችልም። ዓለም አቀፉ ማህበረሰብ ጉዳዩ ሊያሳስበው ይገባል። የቀድሞዋ የሴቶችና ህጻናት እንደዚሁም ወጣቶች ሚኒስትር ፊልሰን አብዱላሂ በቅርቡ ባሰራጨችው ጽሑፍ እንደገለጸችው። የአሸባሪው ህወሓት ቡድን አሁንም በዋግኽምራ ብሔረሰብ አስተዳደር ዞን ሁለት ወረዳዎች ውስጥ እንደሚንቀሳቀሱ ተነግረዋል። የዞኑ ምክትል አስተዳዳሪ የሆኑት አቶ ተስፋዬ ገብሬ ለዶይቼ ቬለ እንደተናገሩት ህወሓት በብሔረሰብ አስተዳደሩ አበርገሌና ጻግብጂ ከተባሉ ወረዳዎች አልወጣም፣ በዝቋላ ወረዳም በአንድ ቀበሌ ውስጥ ታጣቂ ኃይሉ እንደሚንቀሳቀስ እናውቃለን ብለዋል። በመሆኑም ቡድኑ በህብረተሰቡ ላይ ድብደባና ወከባ እየፈጸመ እንደሆነ አስተዳዳሪው አመልክተዋል። በሌሎች የብሔረሰብ አስተዳደሩ ወረዳዎች ህብረተሰቡ ወደ ሰላማዊ ህይወት እየተመለሰ እንደሆነ ነው አቶ ተስፋዬ ያስረዱት። አካባቢው ድርቅ ከሚያጠቃቸው ስፍራዎች መካከል አንዱ በመሆኑ የዕለት ምግብ ፈላጊዎች ቁጥር ከፍተኛ እንደሆነ የተናገሩት ምክትል አስተዳዳሪው በጦርነቱ ወቅት ተፈናቅለው የነበሩ ብሔረሰቡ አስተዳደር ነዋሪዎች ወደ ቀያቸው ከመመለሳቸው ጋር ተያይዞ መንግስትና መንግስት ያልሆኑ ድርጅቶች የዕለት ምግብ እርዳታ እያደረጉ ቢሆንም ካለው ችግር አንጻር ሲታይ ግን በቂ አይደለም ብለዋል። የሱዳን ሉዓላዊ ሽግግር ምክር ቤት ምክትል ፕሬዚደንት ጀነራል መሐመድ ሐምዳን ዳጋሎ ወይንም ሄመቲ አዲስ አበባ ገብተዋል። ምክትል ፕሬዚደንቱ አዲስ አበባ ሲገቡም የመከላከያ ሚኒስትሩ ዶክተር አብርሃም በላይና የብሔራዊ ደህንነት አገልግሎት ዋና ዳይሬክተር ተመስገን ጥሩነህ አቀባበል አድርገውላቸዋል። ኢትዮጵያና ሱዳን ከድንበርና ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ አለመግባባት እንዳላቸው የሚታወቅ ሲሆን ኢትዮጵያ የድንበሩንም ሆነ የህዳሴ ግድቡን የተመለከቱ ልዩነቶችን በውይይት ብቻ መፍታት ተገቢ እንደሆነ ደጋግማ እየገለጸች ትገኛለች። በዚህ ጉብኝት ሁለቱ ሀገራት ባላቸው ግንኙነትና ቀጣይ ትብብሮች ዙሪያ እንደሚመክሩ፣ ለዚህም የሉዓላዊ ምክር ቤቱ ምክትል ፕሬዚደንት ከኢትዮጵያ ከፍተኛ መንግስት ኃላፊዎች ጋር እንደሚወያዩ ይጠበቃል። ውድ የሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።